ኢንቨስተሮችን ከመጥራት አኳያ በተጨማሪ አሁን በጣም የተለያዩ ነገሮች አሉ። የከተማና የገጠር የኮሪደር ልማት አለ። የገጠር ውስጥ እንደው ያለቀለት ነው። የጉራጌ ሕዝብን እንደው እንዲቻርግ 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 ብሎ አንዳንድ የዘመኑ ቅድም እንዳሉኝ ቆርቆሮ መመለስ ላይ ነው። የከተማ ኢንቨስትመንት ላይ ምን ታስቧል?
መልካም፣ እንዳልከው የገጠር ኮሪደርን በተመለከተ የተወሰነ ማስተካከያ የማጠናከር ስራ ካልሆነ በስተቀረ በአብዛኛው በተፈጥሮ አባቶቻችን ያቆዩሉ ነገር ስላለ እሱን ለሚቀጥለው ትውልድ እንዲሸጋገር እንዳይጠፋ የበለጠ አጠናክሮ መቀጠል ካልሆነ በስተቀረ በገጠሩ የተሻለ ነገር አለ። ይሄን በከተማ መድገም አለብን የተባለ ጉዳይ ላይ በጣም ትክክል ነው። ከተሞቻችን ለነዋሪዎች በጣም ምቹ መሆን አለባቸው፣ ጽዱ መሆን አለባቸው። ስለዚህ ወደ ኋላ ነው እንደ እየሄድን ያለ ነው። የከተማ የተሻለ ሰለጠነ የሚባለው፣ የተማረ የሚባለው ብዙ ነገር የሚያይ exposure ያለው የምንለው ነው። ግን የከተማውን የገጠሩ እንኳን መድገም ያልተቻለበት ሁኔታ ትልቅ ቁጭት የሚፈጥር ስለሆነ እኛ በቀጣይ አሁን በሁሉም ከተሞቻችን የከተማ ኮሪደር ልማት መጀመር አለብን ብለን ስራ ወልቂጤ ላይ አሁን እና ሌሎችም ዋና ዋና ከተሞች ላይ አሁን በዚህ ዓመት ወደ 25 ኪሎ ሜትር የሚጠጋ የኮሪደር ልማት እንሰራለን። ስለዚህ ወልቂጤም ላይ የተለዩ ቦታዎች አሉ፣ እዛ እንሰራለን እና ሌሎችም ከተሞቻችን አነስተኛ የምንላቸው ከተሞችም መጀመር አለባቸው ነው። በሁሉም ከተሞቻችን መጀመር አለብን ብለን አቅደን እየሰራ ነውና ስለዚህ የኮሪደር ልማት በከተሞቻችንም በዚህ ዓመት እንጀምራለን ብለን ወደ አቅደን እየሰራን ስለሆነ የተወሰነ በዚህ ዓመትም እናሳያቸዋለን። በቀጣይ ደግሞ የበለጠ አጠናክረን የምንቀጥል ነው የሚሆነው።
ጉራጌ ዞንን አለማለሁ ለሚሉ የሚያስተላልፉልንና መልእክቶች የተወሰኑ ነገሮች።
መልካም፣ ያልከው ኢንቨስትመንት በጣም አንድ ሀገር ለመበልጸግ ኢንቨስትመንት በጣም ወሳኝ ነው። በመንግስት ጥረት ብቻ ሙሉ ለውጥ ማምጣት አይቻልምና የግል ባለሀብቱ የማይተካ ሚና አለው። አንደኛ ለወጣቱ የስራ እድል በመፍጠር፣ አዳዲስ ቴክኖሎጂዎችን አሰራሮችን በማስተዋወቅ ለአርሶ አደሩ ምርትና ምርታ በማሳደግ ረገድ አጠቃላይ የሀገር ኢኮኖሚ ይደካልን የግል ባለሀብቱ አስተዋጽኦ በጣም ከፍተኛ ነው። ስለዚህ ከዚህ አንጻር እኛም በዞናችን እስካሁን ከ315 በላይ በተለያየ ዘርፍ በግብርና፣ በኢንዱስትሪው፣ በአገልግሎት ዘርፍ የተሰማሩ ኢንቨስተሮች አሉ። ሁሉም ግን በሙሉ አቅሙ እየሰራ ነው ማለት አይቻልም። አሁን ደግሞ የበለጠ አቅም ያላቸው ከኋላ እየመጡ ያሉ አርአያ የሆኑ ኢንቨስተሮችም አሉ። ለምሳሌ በሀገራችን ደረጃ ላይ በጣም በኢንቨስትመንት ብቻ ሳይሆን በሰብአዊ ነግቱ በጣም የሚታወቀው የናቶ በላይነህ ክንዴ ወደ 5000 ሄክታር ወስዷል። እንደዚሁም ደግሞ ዳኜ ዳባ የምንለው በጣም ሞዴል የሆነ በሰጠነው አንድ ዓመት ጊዜ ውስጥ ሙሉ በሙሉ አልምቶ ወደ ስራ የገባ ወደ 4000 ሄክታር መሬት በግብርና የተለያዩ ስራዎች እየሰራ የፍራፍሬን ጨምሮ ብዙ ስራ እየሰራ አሁን ደግሞ ወደ አበባን ጭምር ገብቷል። እሱ በተለይ ዳኜ ዳባ ማለት ነውና ስለዚህ እኛ ደግሞ ሁሉ ኢትዮጵያዊ እንዲመጣ ነው የምንፈልገው። ስለዚህ አሁን ጉራጌዎችን መከተል አለባቸው።
ውድ ተመልካቾቻችን፣ ድንቅ ሀገር በድንቅ ሁኔታ በዚህ ሳምንት ደግሞ ለየት ባለ መጥተናል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቲቪ ከጉራጌ ዞን አስተዳደር ጋር በመተባበር የምናደርግላችሁ የድንቅ ሀገር ቆይታ በወልቂጤ ከተማ የሰባቱ የክላስተር መቀመጫዎች አንዷ የሆነችው እንዲሁም የጉራጌ ዞን መቀመጫ የሆነችው ወልቂጤ ከተማ ላይ ተገኝተን ልዩ የሆነ ድንቅ ሀገር ውድድርን እናሳያችኋለን። ስለ ወልቂጤ የማንጠይቀው የለም። አጠገቤ ላይ ሁለት ተወዳዳሪዎች አሉ፣ ሁለት ግሩፖች። እነሱ ጋር ተዋውቀን እንመለሳለን። ከማን ልጀምር? ከእናንተ ልጀምር። ስማችሁ ልተዋወቅ።
እሺ፣ አመሰግናለሁ። እሺ፣ እኔ ሀብታም ወልዴ እባላለሁ።
እሺ፣
የውድድሩ አንድ አካል ነኝ ማለት ነው።
ሀብታሙ ወልዴ።
አዎ።
ምንድን ነው የምትሰራው?
የመንግስት ተቋም ውስጥ ነው የምሰራው።
መንግስት ተቋም ውስጥ ነው ሀብታሙ ወልዴ። መንግስት ተቋሙ ማወቅ አይቻልም። እንቀጥላለን። ያንቺስ?
ምህረት ሰይፉ እባላለሁ። የወልቂጤ ከተማ ነዋሪና የመንግስት ሰራተኛ ነኝ።
እንግዲህ መንግስት ሰራተኞቹ ጋር ነው ዛሬ። ውድ ተመልካቾቻችን እንቀጥላለን። የቡድናችሁን ስም ማን አላችሁት? ቡድናችሁ ስም የለው?
ወሄነት።
ወሄነት ምን ማለት ነው?
ደህና መሆን፣ ደህንነት።
መልካምነት ማለት ነው።
ደህና መሆን፣ ደህንነት። ወሄነት ማለት ደህና መሆን፣ ደህንነት፣ መልካምነት። መልካምነት ለራስ ነው። ጉራጌዎች እውነቴን ነው የምላችሁ መልካም ናቸው። ስማችሁ?
ፋሲካ አስራ ከጉራጌ ዞን ባህል ቱሪዝም።
ፋሲካ አስራ ከጉራጌ ዞን ባህል ቱሪዝም። ባህሎች አልተቻሉም። እሺ።
እንዳልካቸው ደሳለኝ ከደቡብ ሬዲዮና ቴሌቪዥን ድርጅት ወልቂጤ ኤፍኤም ውስጥ ጋዜጠኛ ነኝ።
በስመ አብ፣ በቃ ጋዜጠኛና ቱሪዝም። ውድ ተመልካቾቻችን ስማችሁ ምን አላችሁት?
ይስሬሻ።
እስሬሸ ምን ማለት ነው?
ይስሬሻ ከጣርን ከሰራን ወደፊት ካሰብን እንደርሳለን፣ ሰው የደረሰበት ማለት ነው በጉራግኛ።
ይስሬሸ ከለፋን፣ ከጣርን፣ ከጎበዝን ሰው የደረሰበት እንደርሳለን። Wow! ውድ ተመልካቾቻችን፣ ይስሬሻ ከዌህነት በጣም የተለየ ፕሮግራም፣ የተለየ ውድድር ይኖረናል። ወደዛ እንሄዳለን። ቁጥር ጥራልኝ ከ1 ቁጥር እስከ 12 ቁጥር። በነገራችን ላይ ሕግና ደንብ ልንገራችሁ ተወዳዳሪዎቻችን፣ ተጣጥሎ መሯሯጥ ፈጽሞ የተከለከለ ነው። በአንድ ሩጫ 50 ነጥብ ታገኛላችሁ። ሰማችሁኝ? በአንድ ሩጫ 50 ነጥብ። ጥለሃት ከሄድክ 30 ነጥብ ቀንስብሃለሁ። አካባቢን ስናስተዋውቅ እንደዚህ ነው። ገባ? እኛ የምናስተዋውቀው አንድ አብሮ ሁነን ማሸነፍን፣ አብሮ ሁነን መስራትን ነው። ተግባባ? ይሄንን ማድረግ ትችላላችሁ። የእነሱ ጥያቄ ከሳቱት ከመለሳችሁ 25 ነጥብ ታገኛላችሁ። በሰው ጥያቄ ገብቷችኋል ምላችሁ። ተጣጥሎ በፍጹም መሮጥ አይቻልም። ለአንድ ሩጫ 50 ነጥብ እንሰጣለን። እንቀጥል። ከ1 ቁጥር እስከ 12 ጥያቄ።
5።
5 ቁጥር በደንብ አዳምጪኝ። 50 ነጥብ ነው። የጉራጌ ባህላዊ ዳኝነት ስነ ስርዓት ምን ይባላል?
የጆካ ቂጫ።
የጆካ ቂጫ 50 ነጥብ። Wow! አጨብጭባ። ነጥብ እኮ ነው። ውድ ተመልካቾቻችን፣ በነገራችን ላይ በጉራጌ ዞን ባህላዊ ዳኝነት ስርዓት አላቸው። ሁልጊዜም ጉራጌዎች ሲወርድ ሲዋረድ የመጣ ባህል በመጠበቅ ይታወቃሉ። አንድ ጊዜ ለጉራጌዎች እናመሰግናለን። የጆካ ቂጫ። ልቀጥል ወደ እናንተ። ጥያቄ ቁጥር ጥያቄ ቁጥር 7።
7።
ቀላል ጥያቄ ማውጣት ተክናችሁበታል። በጉራጌ ባህል ባላባቶች ወይም ታዋቂ ሰዎች ሲሞቱ የሚከናወነው የለቅሶ ስነ ስርዓት ምን ይባላል?
ወርኮ።
ወርኮ።
ወርኮ፣ ወርኮ 50 ነጥብ። ውድ ተመልካቾቻችን፣ ጥያቄ መሳት እዚህ አይፈቀድም። ምክንያቱም ወልቂጤዎች ናቸው። ባህላቸውን፣ ስርዓታቸውን ጠንቅቀው ያውቃሉ። ጉራጌዎች ይለያሉ። እናመሰግናለን። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቲቪ ከጉራጌ ዞን አስተዳደር ጋር በመተባበር የሚያደርጉላችሁ የድንቅ ሀገር ቆይታ እንደቀጠለ ነው። አካባቢያችንን፣ ማህበረሰባችንን፣ ባህላችንን እያስተዋወቅን ነው። ምክንያቱም እኛ ድንቅ ሀገሮች ነን። የትም ሀገር እንደርሳለን፣ የትም እንመጣለን። ለምን አትሉኝ? ድንቅ ሀገሮች ነን። አብሮነት፣ በአንድነት፣ በስራ የሚያምኑ እነማን ናቸው አትሉኝም? ጉራጌዎች ናቸው። ጉራጌዎች ጋር ተገኝተን ባህላችንን ታሪካችንን እያስተዋወቅን፣ ስለ ጉራጌዎች የማታውቁት ብዙ ታሪክ አለ፣ ብዙ የተፈጥሮ መዳረሻ አለ። ለእናንተ እያደረስን እንቀጥላለን። ምክንያቱም ድንቅ ሀገሮች ነን። እናመሰግናለን። ቀጣይ መዳረሻችን የሚሆነው የጆካ ሆቴል ጋር ከዚህ እስከዛ ትሮጣላችሁ። ተግባባን? ቀድሞ ለደረሰ 50 ነጥብ እንሰጣለን። ገብቷችኋል? ገብቷችኋል?
አዎ።
ለመሮጥ አንድ፣ ሁለት፣ ሶስት።
ነይ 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 ነይ፣ አይዞሽ አይዞሽ። ነይ አይዞሽ። በእናትሽ ልዘልሽ ልዘልሽ። ነይ ነይ ነይ፣ አይዞሽ። መጨረስ የግድ ነው።
ሀገሬ ወገኔን አረሳም ወገኔ ክብሬና ስሜ ወጌ
እንደምን አደርሽ ኢትዮጵያዬ።
ነፃነት ድሌ።
ውድ ተመልካቾቻችን፣ ድንቅ ሀገር በድንቅ ሁኔታ እንደቀጠለ ነው። አሁን የምንገኘው በማዕከላዊ ኢትዮጵያ ክልል ውስጥ በጉራጌ ዞን የጊቤ ሸለቆ ፓርክ ላይ ነው። እንደምን አለ?
እግዚአብሔር ይመስገን።
ስምህን ልተዋወቅ?
መስፍን ተካ እባላለሁ። የጊቤ ሸለቆ ብሔራዊ ፓርክ ጽህፈት ቤት ኃላፊ ነኝ።
አመሰግናለሁ። እንደው ፓርኩ እውቅና አግኝቶ ወደ ፓርክነት ከሄደ ምን ያክል ጊዜ ሆነው?
ይህን ፓርክ ያው እውቅና አግኝቶ ወደ ፓርክነት ከተለወጠ 13 ዓመት አካባቢ ደርሷል። እንደሚታወቀው በፓርኩ አጠቃላይ በቅርብ ጊዜ በሀገራችን ካሉ ፓርኮች በቅርብ ከተቋቋሙ ፓርኮች አንዱ ነው። ይህ አካባቢ የጊቤ ሸለቆ ብሔራዊ ፓርክ በ2007 ጥናት ተደርጎለት በ2003 ዓመተ ምህረት እንደ አጠቃላይ በ1997 ጥናት ተጀመረ። በ2003 ደግሞ የፓርክነት እውቅና አግኝቶ ወደ ፓርክ የተቋቋመበት ሁኔታ ነው ያለው።
አመሰግናለሁ። በውስጡ ምን አይነት የዱር እንስሳቶች አሉ?
በዚህ በግቤ ሸለቆ ብሔራዊ ፓርክ ውስጥ በውስጡ ካሉ የዱር እንስሳቶች በዋና ዋናዎቹ ትልቁና በዚህ አካባቢ የሚታወቀው በተለይ አጋዘን የሚባለው ሁለት ሶስት አይነት አሉት። በተለይ በቀንዳቸው ጥምዝምዝ አይነት አሉ። አጋዘኖች አሉ። ድኩላ የሚባል አለ፣ ደፈርሳ የሚባል አለ። ዱር አራዊቶች የተባሉ አብዛኛዎቻቸው እዚህ ፓርክ ውስጥ የሚገኙበት ሁኔታ ነው ያለውና ከዚህም በተጨማሪ ደግሞ ያው አሁን የምንገኝበት አንበሳ መሀሉ ላይ ስንገባ አለ። ወደ መሀሉ ሲገባ በጣም ስፋት ስላለው 360 ሺህ ስኩዌር ኪሎ ሜትር ነው ይሄን አካባቢ የሚሸፍነውና በጣም ሰፋ ያለ ስለሆነ ፓርኩ ውስጥም በብዛት ተገብቶ ከዚህ በፊትም ብዙ ስራ አልተሰራበት ከመሆኑ ጋር ተያይዞ በቀጣይ በሚኖሩን ጊዜያቶችም ያው ውስጡ ላይ ያሉ ነገሮችን አሁንም ከዩኒቨርሲቲዎች ጋር በመሆን ጥናት እያደረግን ያሉ አራዊቶችም አዕዋፋቶችም በብዛት እያወጣን ያለንበት ሁኔታ ነው ያለውና በውስጡ ከ250 በላይ የአዕዋፋት ዝርያዎች ጭምር የሚገኙበት ነው። ይሄ ፓርክ ውስጥ ከሌሎቹ ፓርኮች ለየት የሚያደርገው በጣም ብዙ አይነት የአዕዋፋት ዝርያ ያለበት ነው። በጉማሬዎች ደረጃ ደግሞ በጣም ትልቁ ጉማሬ የሚገኝበት ይሄ ፓርክ ውስጥ ነው እና ይሄ የምናየው ግቤ ወንዝ ላይ በጣም ትልልቅ ቅድም ያየናቸው አይነት በቤተሰብ ቤተሰብ ሆኖ ነው። ይሄኛ አሁን ያየነው የመጀመሪያ ቤተሰብ ነው። ቀጥለን 100 ሜትር ላይ ከዚህ ከግቤ ወንዙ ቀጥለን ብንሄድ ሌላ ቤተሰብ እናገኛለን እና ቤተሰብ ቤተሰብ ሆኖ ነው እዚህ ግቤ ወንዝ ላይ የሚገኙት እነዚህ ጉማሬዎች የሚል ነገር አለኝ። ከዛ በተጨማሪ ግቤ ወንዝ ላይ ከሁሉ ከሌላውም ለየት የሚያደርገው ትላልቅ አሳ ዝርያዎችን አሳዎች ይገኙበታል። እዚህ ውስጥም ከ30 በላይ ትላልቅ የአሳ ዝርያዎች ጭምር አሉበት ተብሎ ነው የሚገመተውና እጽዋቶች ጭምር የያዘ ፓርክ ነው የሚል ነገር አለኝና ውስጥ ብንገባ ከእንጨት አንጻርም የእጣን ዛፎች፣ የተለያዩ መድኃኒትነት የሚሆኑ ትላልቅ ዛፎች ጭምር በውስጡ አቅፎ የያዘ ነው የሚል ነገር አለኝ።
አመሰግናለሁ። አለም የታቀፈው በክልል ደረጃ ነው ወይስ በፌዴራል ነው?
አሁን በአሁን ደረጃ ላይ የቀድሞ የደቡብ ብሔር ብሔረሰቦች ሕዝቦች ክልላዊ መንግስት ባጸደቀው መመሪያ መሰረት በክልል ደረጃ ባሉ ፓርኮች ሆኖ ያው ጉራጌ ዞን ላይ የሚገኝ ሆኖ በክልል ደረጃ ነው ተጠሪነቱም፣ አጠቃላይ ክልል ነው የሚያስተዳድረው። በፌዴራል አንዳንድ የሚያስፈልጉ ቀጣይ የሚሰሩ ስራዎችን አሉና እነዚህ ሁኔታዎች አሉ። ነገር ግን በክልል በፌዴራልም ደረጃ ይታወቃል። በፓርክነት ደረጃ ከሀገራችን ካሉ ፓርኮች በስድስተኛ ደረጃ ላይ የተቀመጠ ነው፣ በፓርክ ደረጃ ላይ የተቀመጠውና ድጋፍም አንዳንድ ነገሮችም በቀጣይነት ከነሱም ጋር እየተነጋገርን ያለንበት ሁኔታ ነው ያለው።
ውድ ተመልካቾቻችን፣ አቶ መስፍን እንደገለጹልን በፓርኩ የሌለ አዋፋት፣ የሌሉ የዱር እንስሳቶች የሉም። አብዛኛው እዚህ ፓርክ ውስጥ ብዙ የሆኑ የዱር እንስሳቶች አሉ። ቱሪስቶቻችን ሲመጡ የሚጎበኟቸው ከእነዚህ እንስሳቶች በተጨማሪ ደግሞ የተለያዩ ለመድኃኒትነት የሚውሉ ዛፎች አሉ። ፓርካችንን ለመጎብኘት ያሰባችሁ እንግዶቻችን በራችን ክፍት ነው። ያው የፌዴራል እና የክልሉ ባህልና ቱሪዝሞች ትልልቅ ድጋፎችና ስራዎች ያስፈልጋቸዋል። ፓርኩን እንደ ፓርክ በቀጣይ በትልቁ ለማስፋት የእናንተ እገዛና ድጋፍ ያስፈልጋል። ነገር ግን በጣም ውብ ስፍራ ነው። እኔም እንዳየሁት wow! አመሰግናለሁ። ወደ ቀጣይ መዳረሻችን እንሄዳለን። ውድ ተመልካቾቻችን፣ ድንቅ ሀገር በድንቅ ሁኔታ እንደቀጠለ ነው። አካባቢያችንን፣ ማህበረሰባችንን፣ ባህላችንን፣ ታሪካችንን እያስተዋወቅን እየቀጠልን ነው። አሁንም ያለነው ጉራጌ ዞን ውስጥ ነው። አሁንም ያለነው ታሪካዊቷ ውቧ ከተማ ወልቂጤ ላይ እንገኛለን። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቲቪ ከጉራጌ ዞን አስተዳደር ጋር በመተባበር የምናደርግላችሁ በወልቂጤ ከተማ ያለው ልዩ ዝግጅት እንደቀጠለ ነው። ይስረሻዎች ልክ እንደ ስማቸው ተግባራቸውን ቀጥሏል። ያስቀጥሉት ይሆን? ይቀሟቸው ይሆን? ሊቀጥል ነው፣ አይታወቅም። 50 ነጥብ ለጊዜው ላይ ይስረሻዎች ሞራል አሸንፈዋል። በሩጫው እንቀጥላለን። Wow! ወደ ጥያቄዎች እንሂድ። ወደ ጥያቄዎች እንሂድ።
እሺ።
ለእናንተ ነው እድል። ጥያቄ ቁጥር ጥያቄ ቁጥር 1።
1።
በጉራጌ ታሪክ በተለምዶ የቀለም አባት ወይም በትምህርት ዘርፍ ፈርቀዳጅ የሆኑት አባት ማን ናቸው?
አባ ፍራንሷ።
አባ ፍራንሷ! Wow! ለእናንተ ነው። ጥያቄ ቁጥር 3። የጉራጌ ዞን መቀመጫ የሆነችው ወልቂጤ ከተማ መች ዓመተ ምህረት ተቆረቆረች?
በ1867 አካባቢ ከዛሬ 150 ዓመት በፊት ማለት ነው።
በ1867 አካባቢ ከዛሬ 150 ዓመት በፊት። Wow! 50 ነጥብ ይገባል brother። እንዲህ አይነቱን 50 ነጥብ በአግባቡ ይገባቸዋል። ድንቅ ሀገር በድንቅ ሁኔታ እንደቀጠለ ነው ያለነው። መሀል ወልቂጤ ላይ ነው። ጥያቄ ቁጥር
ልምረጥ።
መሳት የለም፣ መሳት የለም።
10።
ጥያቄ ቁጥር 10። 10። በጉራጌ ባህል ልታገባ የታጨች እንስት አስቀድማ የሚደረግላት፣ በቤተሰቦቿ የሚደረግላት ግብዣ ምን ይባላል?
ቸግ።
ገኔ።
የገኔ።
የገኔ! Wow! 50 ነጥብ። ውድ ተመልካቾቻችን 50 ነጥብ።
ተበልጬ ነበር።
መሳት አይቻልም። እዚህ ጋር ምን አይነት ነገር ነው እያየን? ቅድሚያ ጥያቄ ተሰጥቷቸዋል እንዴ?
በፍጹም።
ቅድሚያ ጥያቄ ተሰጥቷቸዋል?
ስለ አካባቢያችንማ ማወቅ ካልቻለን
ስለ አካባቢያችን ማወቅ ካልቻለን እኛ ምን ተወላጅ ነን? እንቀጥላለን። እናንተ ጋር 50 ነጥብ ሰጣልኝ። እሺ፣ እናንተ ጋር ጥያቄ ቁጥር 4። በጉራጌ ባህል ጠንካራ ማህበራዊ መስተጋብር የሚፈጠርበት የቡና ስነ ስርዓት ምን ይባላል?
አጋቃዋ። አጋቃዋ።
አጋቃዋ። 50 ነጥብ። ውድ ተመልካቾቻችን wow! ጥያቄያቸው የተሰጣቸው ያክል እስኪመስል ድረስ ባህላቸውን ታሪካቸውን ጠንቅቀው የሚታወቁ ማን ናቸው ካላችሁኝ የጉራጌ ልጆች ናቸው። እስካሁን ሶስት ሶስት ጥያቄ ተጠይቀዋል። ሁሉንም በአግባቡ መልሰውታል። ስድስት ጥያቄ። ጉራጌን ኢንቨስት ለማድረግ የምትፈልጉ የጉራጌ ልጆችም ሆናችሁ የትኛውም አካባቢ ላይ የምትኖሩ ትውልደ ኢትዮጵያውያን በአጠቃላይ የተንጣለለ መሬቶች አሉን። ለሞል፣ ለሎጅ፣ ለተለያዩ ነገር ለመስራት ስትፈልጉ ወልቂጤዎች ነን። በራችንን ከፍተን እንጠብቃችኋለን። ጉራጌዎች ጋር የሚዘጋ በር የለም። ምክንያቱም ጉራጌዎች ነን። ሰው ወዳዶች፣ ሀገር ወዳዶች፣ ሰርቶ አዳሪዎች ካላችሁን ማን ናቸው? ጉራጌዎች። ሞራል ለራሳችሁ። እናመሰግናለን። ውድ ተመልካቾቻችን በዚሁ አጋጣሚ የተባበሩን ላሉ ለወልቂጤ ሰላምና ጸጥታ ቢሮዎች ከልብ እናመሰግናለን። በተጨማሪ ለወልቂጤ የትራፊክ ጽሕፈት ቤት አካላትን በድጋሚ እናመሰግናለን። የወልቂጤ ኮሚኒኬሽን እናመሰግናለን። በአጠቃላይ የጉራጌ ዞንን ከልብ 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 እናመሰግናለን። እንቀጥላለን። ሞራል ለነሱ። ለመውጣት አንድ፣ ሁለት፣ ሶስት።
በዛኛው ሂጂ። በዛ ነይ እሺ፣ ያዝ። ወይኔ ተነሽ፣ በቃ walk እያደረግሽ walk እያደረግሽ ጨርሽ። አይዞሽ። ማርያም አይዞሽ።
ውድ ተመልካቾቻችን፣ ድንቅ ሀገር በድንቅ ሁኔታ እንደቀጠለ ነው። አሁን የምንገኘው በጉራጌ ዞን ውስጥ ወልቂጤ ከተማ ላይ እንገኛለን። ከመዲናችን አዲስ አበባ 155 ኪሎ ሜትር አቆራርጠን ወልቂጤ ላይ እንገኛለን። ውድ ተመልካቾች፣ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቲቪ ከጉራጌ ዞን አስተዳደር ጋር በመተባበር ለእናንተ ድንቅ ሀገርን እውነት ድንቅ ነች ብለን ወልቂጤን ለእናንተ ልናሳይ እዚሁ እንገኛለን። አሁን አጠገቤ የሚገኙ የወልቂጤ ከተማ ከንቲባ ናቸው። ስማቸውን ተዋውቀን እንመለሳለን። እንደምን አሉ?
አመሰግናለሁ። እንዴት አላችሁ?
ስሞትን ቢነግሩኝ።
ሙራት ከድር እባላለሁ። የጉራጌ ዞን መዲና የሆነችው የወልቂጤ ከተማ አስተዳደር ከንቲባ ነኝ።
በጣም አመሰግናለሁ። እንደው እንደ ወልቂጤ ዞን ከወቅታዊ የሰላም ሁኔታ ጋር ወልቂጤ፣ ስለ ወልቂጤ በአጠቃላይ የተወሰነ መጀመሪያ የሚያነሱት ሀሳብ ካለ እሱም ቢያነሱልኝ።
ወልቂጤ ከተማ የረዥም ታሪክ የረዥም እድሜ ባለቤት የሆነች ከተማ ነች። ከመዲናችን ከአዲስ አበባ በ155 ኪሎ ሜትር ርቀት የምትገኝ ከተማ ነች። በ1890ዎቹ አካባቢ የተቆረቆረች፣ በጣሊያን ወረራ ጊዜ የተቆረቆረች ከተማ ነች። በ1930ዎቹ አካባቢ የከተሜነት እውቅና ያገኘች ከተማ ነች። በጣም ስራ ወዳድ፣ ታትሮ ጥሮ ግሮ ዝቅ ብሎ ሰርቶ ነገን ከፍ ማለት የሚወድ ህዝብ ማህበረሰብ የቆረቆራት ከተማ ነች። የሚኖርባት ከተማ ነች። እንደሚታወቀው ከተማችን የብዙ ወረዳዎች፣ የክልል፣ የዞን መቀመጫ የሆነች ከተማ ነች። ወልቂጤ ከተማ ላይ የጉራጌ ዞን መዲና ናት። ቀድሞውንም አሁን ላይ የማዕከላዊ ኢትዮጵያ ክልል የመሰረተ ልማት ክላስተር መቀመጫ ናት። እንዲሁም የማዕከላዊ ኢትዮጵያ ክልል ምክር ቤት መቀመጫ ናት። የአበሽጌ ወረዳ መቀመጫ ናት። ወልቂጤ ከተማ የቀቤና ልዩ ወረዳም አሁን ባለው ሁኔታ መቀመጫ ናት። ወልቂጤ ከተማ ከሌሎች ከተሞች በተጨማሪነት ልዩ የሚያደርጋት የብዙ ብሔር ብሔረሰቦች ተዋደው ተከባብረው ተፋቅረው በጋራ የሚኖርባት ከተማ ነች።
ውድ ተመልካቾቻችን፣ ድንቅ ሀገር በድንቅ ሁኔታ እንደቀጠለ ነው። አሁንም የምንገኘው በውቢቷ ወልቂጤ Prime Minister ኣችን ዶክተር አብይ አህመድ አሊ እሳቸው ባሉት የኮሪደር ልማት፣ የገጠር የኮሪደር ልማት ጉራጌዎች ከ15ኛው ክፍለ ዘመን በፊት ቀድመው የሰሩት ነው። የአባት የአያት የቅም አያቶቻቸውን ባህል ጠብቀው አኑረውልናል። እንደዚህ አይነት ጠባቂ ትውልድ ስለ እውነት አላየውም። ስሄድ እኛ ጋር ጀፎረ አይነካም። ከ157 ዓመት በፊት የተመሰረተችው ወልቂጤ፣ ልዩዋ ወልቂጤ ላይ እንገኛለን። ስለ ጉራጌዎች አትጠይቁኝ። ሰርቶ ማደር ልማዳቸው ነው። ጉራጌዎችን ለእኛ እነሱ ሰርተው ማደር እንደሚችሉበት ለኢትዮጵያውያን ማርዳት አይደለም ለኢትዮጵያውያን ለዓለም ሕዝቦች ማርዳት ለቀባሪ እንደማርዳት ነው። በነገራችን ላይ ጉራጌው ይመስለናል አይደለ? ነጋዴ ብቻ። ጉራጌው ዶክተር አለ፣ ጉራጌው ፓይለት አለ፣ ጉራጌው ጀነራል አለ። ጉራጌዎች ጀግኖች አሉ። ጉራጌዎች አርቲስቶች አሉ። ኢትዮጵያ ውስጥ ከጥግ እስከ ጥግ ብዙ ስራዎች የሰሩ ጉራጌዎች አሉ። በዚህ ጉዳይ ላይ አንድ ሙዚቃ አለ። አንቺ ደግሞ ጭምጭምታ ስሰማ ዘፈንም ትሞክራለሽ አሉ። እስቲ የሆነ አንድ አንጎራጉሪልን ደስ ካለሽ አንድ ሙዚቃ።
የትገነት ነማጀው ሰብቴ ያዥን ዝኪነና እማታኸነ መደንታ ግርደታ ያዥ መካተታ። የትግነት ነማጀው ሰብቴ ያዥን ዝኪነና እማታኸነ መደንታ ግርደታ ያዥ መካተታ።
ቾናውም በቤትና ሰብሚነተምየና ተረሳቢ ማንክራከ ቸኹም ያጋጋዋና ሰብትያዤ ምሩ ይብሬ መቃንበር እንዴ ፍቅሬ የሰቡ ያሸሰርፍ የሰቡቴ አንቺን ይኸር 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 ባሬ ኪነና ይኸር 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 ባሬም ኪነና መርካማ ተጀውነ ሜነና ስርም ይኸር ባሬም ኪነና ወርኮማ ተጀውነ መግረና ስርም ይኸር ባሬም ኪነና ዳኮማ ተጀውነ ስነና ስርም ይኸር ባሬም ኪነና እምረና ነቀም ጅስማና ብንች ሀምቤሽ ሜቀልበና ይኸር ባሬም ስርም ኪነና አናርታሬም ያሽተነና ይኸር ባሬም ስርም ኪነና አናርታሬም ያሽተነና።
ኧረ ሞራል ስጧት እናንተ። የባለፈው ሳምንት ተወዳዳሪዎች ነው እኮ። ይልሃል ውድ ተመልካቾቻችን፣ ሞራል ያስፈልጋታል። እናመሰግናለን። እንቀጥላለን። ወደ ጥያቄዎች 50 ነጥብ እናንተ አግኝታችኋል። በሩጫ እንዳትረሱ።
Wow wow wow!
እንቀጥል። አሁን በነገራችን ላይ ከ12ቱ ጥያቄ ውጭ ከ1 እስከ 4 ትመርጡልኛላችሁ።
3።
ጥያቄ ቁጥር 3፣ የዚህ የዱር እንስሳት የሚያወጣውን ድምፅ ሰምተህ እንስሳቱን ትነግረኛለህ። ሁለት እድል ብቻ ነው ያላችሁ።
እስቲ። የሜዳ አህያ።
የሜዳ አህያ! ምን አይነት ሰው ነው በእናታችሁ? አይደለም፣ አይደለም።
አንድ አለ።
አይደለም። አንድ
ጩኸት በስመ አብ።
አይደለም። የሜዳ አህያ አላለችም።
እኔ አላልኩም፣ አላውቀውም።
አንድ ትሞክራላችሁ?
አዎ።
ጉጉት ጉጉት እንደዚህ ነው የሚጮኸው። እኔ አላውቅም።
እስቲ።
የቤት ፈረስ ይለኛል።
ዝሆን።
ዝሆን! እንዲህ አይነት ጀግና መላሽ ነው የምንጠብቀው። አይደለም። ከርከሮ! 25 ነጥብ። Wow! በላው አላልኩኝም? 25 ነጥብ በአግባቡ በአግባቡ አግኝተውታል። በአግባቡ አግኝተውታል። ከርከሮ ነው። ከ1 እስከ 4 እናንተ ምረጡ።
1።
እሺ፣ አሁን ደግሞ እናንተ አይታችሁ የምትሞክሩት ነው። እኚህ ሰው ማን ናቸው?
ይልማ ሺበሺ።
ይልማ ሺበሺ አይደለም። በደንብ ይሁ። ሁለት እድል አላችሁ።
እኛ ደግሞ እንሞክር።
አዎ፣ እናንተ ሁለት እድል አላችሁ።
ሞክር ዝም ብለህ፣ እኔ አላውቃቸውም።
ብርጋዴር ጀነራል ተስፋዬ ሀብተ ማርያም።
ብርጋዴር ጀነራል ተስፋዬ ሀብተ ማርያም፣ ክብረት ይስጥልን። እሳቸው ግን አይደለም።
እስቲ እኛ እንሞክር። እሺ፣ አላውቀውም።
በስመ አብ። እኔ አላውቀውም። እስቲ። አብራር አብዶ።
አርቲስት አብራር አብዶ 5 ነጥብ። Wow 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 wow! በትክክል መልሶታል። አርቲስት አብራር አብዶ፣ አንጋፋው አርቲስት አብራር አብዶ ናቸው። ስለ እውነት እሳቸው ስላወቁ በጣም ደስ ብሎኛል። Wow wow! በጉራጌ ታሪክ ውስጥ፣ በጉራጌ ባህል ውስጥ ብዙ ስራ ሰርተዋል። ዘፈን አላቸው። በተጨማሪ የኢትዮጵያ አንጋፋ አርቲስት ናቸው።
ከ1 እስከ 12።
6።
ጥያቄ ቁጥር 6።
6።
በጉራጌ ባህል ለአቅመ ሔዋን የደረሰች እንስት ምን ትባላለች?
ዘ።
ዘየ! ውድ ተመልካቾቻችን ዘየ በአግባቡ መልሰውታል። 50 ነጥብ።
ጥያቄ ቁጥር
9።
9 አልተጠየቀም። በጉራጌ ብሔረሰብ ቋንቋ ከሰኞ እስከ እሁድ ያሉ ቀናቶችን ዘርዝሩ።
ውጠት።
ውጠት።
ውጠት መረጋ።
ውጠት መረጋ።
እረው።
እሮ።
ሐሙስ።
ሐሙስ።
ጅማት።
ጅማት።
ቀጣ ሰንበት።
ቀጣ ሰንበት።
ውር ሰንበት።
ውር ሰንበት በአግባቡ ያሰጣቸዋል። ዋው! ድንቅ ሀገሮች ነን። ኢትዮጵያ ውስጥ ያሉ ባህሎችን፣ ታሪኮችን፣ ወጎችን እንገልጣለን። ምክንያቱም ቋንቋችን ላይ እንሰራለን። እስከ ዛሬ አባት አያቶች፣ ቅድመ አያቶቻችን ባህላችንን፣ ታሪካችንን፣ ቋንቋችንን ጠብቀው ለእኛ ከሰጡን እኛም ጠብቀን ለልጆቻችን እንሰጣለን። ለልጆቻችን ጥሩ ነገር እናወርሳለን። ጥሩ ትውልድ እንፈጥራለን። ምክንያቱም ድንቅ ሀገሮች ነን። ከዘረኝነት፣ ከክፋት፣ ከጎጠኝነት የጸዳ ትውልድ እንፈጥራለን። በድንቅ ሀገር ሁል ጊዜ እንኮራለን። እናመሰግናለን። ቀጣይ መዳረሻችን የሚሆነው ወልቂጤ ዩኒቨርሲቲ። ለመሮጥ አንድ፣ ሁለት፣ ሶስት። ውድ ተመልካቾቻችን ፕሮግራማችን እንደቀጠለ ነው። እንግዲህ እንዴት ነሽ? ውድ ተመልካቾች እንግዲህ ጨዋታችን እንደቀጠለ ነው። በከተማዋ ስኳር ይፈልጋል።
ሳይበዛ በቃ።
በቃ። ስለ ከተማዋ እንደው ለብዙ ሰዎችም ወቅታዊ የሰላም ሁኔታው ምን ይመስላል፣ እንዴት ነው የሚለውን ነገር ትንሽ ይነግሩኛል።
የእኛ ማህበረሰብ እንደሚታወቀው ስለ ሰላም በተለየ መልኩ አበክሮ የሚሰራ ማህበረሰብ ነው። ማህበረሰባችን ተዋዶ ተከባብሮ ከሁሉም ሰው ጋር ተስማምቶ የሚኖር ማህበረሰብ ነው። ለዚህ አርአያ በሀገራችን በአራቱም ክፍሎች ብትንቀሳቀስ የጉራጌ ማህበረሰብ ወይም እዚህ ከተማ የሚኖሩ ብሔር ብሔረሰቦች በሁሉም አቅጣጫ የምታገኝበት ሁኔታ እንዳለ ለዚህ አንዱ ምስክር ነው። ስለ ሰላም፣ ስለ ሕግ፣ ዘመናዊ ሕግ በኢትዮጵያ ባልተጀመረበት ጊዜ የጆካ ቂጫን መስርቶ በሀገር ላይ፣ በአካባቢ ላይ፣ በማህበረሰብ ላይ፣ እርስ በርስ በቤተሰብ ላይ መጥፎ ነገር እንዳይሰራ ባህላዊ የህግ ስርዓቶችን ያበጀ ማህበረሰብ ነው። ሰርቶ ለመለወጥ ሰላም አማራጭ የሌለው ጉዳይ ነው ብሎ ያምናል ማህበረሰባችን። የከተማችንም ህዝብ በተመሳሳይ ለሁሉም ነገር መሰረቱ ሰላም ነው ብሎ ያምናል። ከምሩ ማልማት የሚፈልግ፣ ይህን ሚዲያ የሚከታተል፣ በሀገር ውስጥም ያለ ከሀገር ውጭም ያለ፣ ኢትዮጵያዊም ይሁን ሌላ ዜጋ፣ ወልቂጤን ከተማ ቅድም ሳነሳቸው የነበሩ መልካም እድሎች ሁሉ ከግንዛቤ ውስጥ በማስገባት ማልማት የሚፈልግ የተዘጋጀ ባለሀብት አሰራሩን ጠብቆ ከደላላ ውጭ በሆነ መንገድ ቀጥተኛ የሚመለከተውን አካል አግኝቶ ያለምንም ቢሮክራሲ ያለምንም እጅ መንሻ አገልግሎቱ መጥቶ መውሰድ እንደሚችልና ለማልማት ሲመጣ የተንቢ ብለን በጉራጉኛ ይምጣብን ብለን ተቀብለን ቦታ አመቻችተን የምንሰጥ እንደሆነ ተረድቶ እንዲመጣ በዚሁ አጋጣሚ መልእክቴን ማስተላለፍ እፈልጋለሁ።
ውድ ተመልካቾቻችን የተንቢ ማለት በጉራጌኛ ምጣብኝ፣ በጣም ከውስጥ ስታልፍ አጥንት በሚሰረስር መቅኔን በሚነካ አይነት ስሜት የተንቢ ይላሉ። ምን ማለት መሰላችሁ? ምጣብኝ፣ ናልኝ፣ አብረን እናልማ፣ አብረን እንደግ። ምንም አይነት ቢሮክራሲ ሳይገጥማችሁ ሕግና ደንቡን ጠብቃችሁ ከመጣችሁ እኛ የኢንቨስትመንት ቦታውን አዘጋጅተን እንሰጣችኋለን።
ውድ ተመልካቾቻችን፣ ድንቅ ሀገር በድንቅ ሁኔታ እንደቀጠለ ነው። የጉራጌ ዞን አስተዳደር ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቲቪ ጋር በመተባበር የምናደርግላችሁ ቆይታ እንደቀጠለ ነው። አሁንም ያለነው ጉራጌዎች ጋር ነው። አሁንም ያለነው ክትፎዎቹ ጋር ነው። በነገራችን ላይ የጉራጌ ባህላዊ ምግብ ክትፎ ብቻ ከመሰላችሁ ተሳስታችኋል። በጣም ብዙ ባህላዊ ምግቦች አሏቸው። ጉራጌዎች ይለያሉ ስንል በምክንያት ነው። የጉራጌ ዞንን ኢንቨስት ለማድረግ ከፈለጋችሁ፣ ወልቂጤ ከተማን ኢንቨስት ለማድረግ ከፈለጋችሁ መንገዶቻችን ሳይቀር በሮቻችን ክፍት ናቸው። እናንተ ብቻ ሕግና ደንቡን ጠብቃችሁ ነው እንጂ ስትመጡ ግድ የለም። በዚህ ከመጣችሁ እስከ ወሊሶ፣ በዚህኛው ከመጣችሁ እስከ ቡታጅራ፣ በዚህ ከመጣችሁ ጊቤን ተሻግረን እንግዳ ተቀባይ መሆናችንን እናሳያችኋለን። ተቀብለን ወስደን እኛው ተንከባክበን ንብረታችሁን እንደ ንብረታችን፣ ሀብታችሁን እንደ ሀብታችን ቆጥረን አብረን እንሰራለን፣ አብረን እናድጋለን። ምክንያት አትጠይቁን፣ ምክንያቱማ ጉራጌዎች ነን።
Wow, wow, wow!
እንቀጥላለን። ድንቅ ሀገር እንደቀጠለ ነው። እንግዲህ ጥያቄ ከማን ነው አይባልም መቼስ ከእናንተ ነው የሚጀመረው። አንድና አራት ይቀራችኋል። ምረጡ።
አንድ።
አንድ ይሁን። እኚህ ሰው ማን ናቸው?
መለስ ነው።
መለስ ዜናዊ።
አይደል? በፍጹም በፍጹም። እንዴት እሳቸውን አናውቅም? አሊ ቢራ።
ክቡር ዶክተር አርቲስት አሊ ቢራ። Wow! እናመሰግናለን። ተመልሰዋል። በአግባቡ 50 ነጥብ ይገባቸዋል። ለእናንተ ይገባቸዋል። በነገራችን ላይ እኚህን ሰው ነፍሳቸውን የገነት ያርግልን፣ የጀነት ያርግልን። በጣም ለኢትዮጵያ ለሀገራችን አብሮም ያኖረንን አንድም ያደረገንን ከፍ አድርገው ብዙ ስራዎችን ሰርተውልናል። እናመሰግናለን። እንግዲህ በድምፅ አትታማም አንተ። የቀረው ጥያቄ 4 ቁጥር ነው። በድምፅ አትታማም። አሰማለሁ፣ ትመልሳለህ።
የዝሆን፣ ዝሆን፣ ዝሆን።
ምን አልክ?
ዝሆን።
ዝሆን! ሁለት ጊዜ እንኳን ማሰብ አልፈለገም። ዝሆን 50 ነጥብ በአግባቡ በአግባቡ brother 50 ነጥብ። ውድ ተመልካቾቻችን 50 ነጥባቸውን አግኝተዋል። ይህ ድምፅ የዝሆን ነው።
አለን።
ቀጣይ ጥያቄ ከ1 እስከ 12።
8።
ጥያቄ ቁጥር 8። በጉራጌ ብሔረሰብ እናቶች፣ በነገራችን ላይ የጉራጌ እናቶች ይለያሉ ስል በምክንያት ነው። በጣም የዋሆች ናቸው። በጣም እኛ የሆነች ነገር አይተን እስክንመጣ ወደታች ወርደዋል፣ እንግዶች በዚህ በኩል አልፈዋል ከተባለ ቡና ያፈላሉ። ይህ ባህላቸው ነው። ቡና ብቻ ሳይሆን ምንበላውንም ነገር አዘጋጅተው ይጠብቁናል። በጣም ይለያሉ። አንዴ ለእነሱ እባካችሁ፣ እውነት ይገባቸዋል። በጉራጌ ብሔረሰብ እናቶች እንሰት ሲፍቁ የሚያዜሙትን ሙዚቃ አንጎራጉሩልን። የሆነ ሲፍቁ የሚዘፍኑልን ነገር አለ። ቁጭ አድርጋችሁ እሷን ታንጎራጉራላችሁ። ከ50 ስንት ይገባቸዋል? ዳኞች አሉ። ምክንያቱም የጉራጌ ልጆች ከኋላችን እንዲታዘቡን አልፈልግም። ቀጥሉ።
የት ብዙ አለ። ዋይ ወቶ ነው።
አዎ፣ ጀምር።
ዋይ ወቶ፣ ዋይ ወቶ።
ዋይ ወቶ፣ ዋይ ወቶ። በቃ በቃ።
እና አስባ ማሰብ።
1 ደቂቃ አላችሁ።
ዮራ ዮራ ይሰመሌ።
ላሌ ላሌ ዮ ዮራ ይሰመሌ።
ካልሆነ አልሆነም ትያለሽ በኋላ።
ዮራ ይሰመሌ።
አይ ላሌ ላሌ።
ወዮ ዮራ ይሰመሌ ንረድነ ጉራጌ።
አይ ላሌ ወዮ።
ያበሮ ያሰጮ።
አይ ላሌ ወዮ።
አስታራ ተጓርየ በጎነህና ደጮ ያዶ አለምሬ ነኔ አለም።
Wow! እናንተ ትሞክሩታላችሁ።
ዋይ ወቶ ቶንጌ በምሶ ኦ ያሆ ያጋዜርጉሶ ኪቻምዌ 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 ኪቻምዌ
እያለ ይቀጥላል።
ያሰጣታል።
ይሄ የሰርግ ነው።
የሰርግ ነው።
ይሄ አይደለም።
ዋይ
ወኔ የሚፈልግ ወኔ የሚፈልግ
ዋይ ኦቶ የተወሰነ እስኪሄድ ድረስ ያለው ነው። ኪቻሞ የሚለው አይገባም። ስለዚህ 12.5። ውድ ተመልካቾቻችን ድንቅ ሀገር በድንቅ ሁኔታ እንደቀጠለ ነው። አካባቢያችንን፣ ማህበረሰባችንን፣ ባህላችንን፣ ታሪካችንን እያስተዋወቅን እንደቀጠልን ነው። በጣም በልዩ ሁኔታ wow! ጥያቄ ቁጥር 12፣ በጉራጌ መስቀል አከባበር ሂደት መስከረም 14 ምን በመባል ይታወቃል? ይፍት፣ ይፍት ወይም የድንጋይ እሳት። ዋይ ምን አባቴ ላርግሽ? 50 ነጥብ በአግባቡ ይሰጠዋል። በአግባቡ። የቀረው ጥያቄ አንዳንድ ጥያቄ ነው። 2ና 11። 2 ቁጥር፣ በጉራጌ ዞን ውስጥ የመጀመሪያ ሁለተኛ ደረጃ ትምህርት ቤት ምን ተብሎ ይጠራል? የት አካባቢ ይገኛል?
እምድብር።
እምድብር።
እምድብር አጠቃላይ ሁለተኛ ደረጃ ትምህርት ቤት።
እምድብር አጠቃላይ ሁለተኛ ደረጃ ትምህርት ቤት 50 ነጥብ በአግባቡ ያሰጣታል። ሞራል። በነገራችን ላይ በዚህ አጋጣሚ እምድብር ሁለተኛ ደረጃ ትምህርት ቤት ከጉራጌ ዞን የወጡ ጀግኖች የተማሩበት እዚህ ነው። ዛሬም ሌላችሁ ምፈልግ እዛ ትምህርት ቤት የተማራችሁ ተማሪዎች ጉራጌ ዞንን አሁንም ታስፈልጓታላችሁ። የትኛውም ቦታ የምትገኙ የጉራጌ ልጆች ዛሬ እምድብር አይነት ትምህርት ቤት መልሳ ልጆቼን ብላ ትጣራለች። ጉራጌ ዞንን አብረን እናልማ። ልጆቼ ኑ አልሙኝ፣ ልጆቼ ኑ አብረን እንደግ ትላለች። ለሞል፣ ለሎጅ፣ ለተለያዩ ነገሮች ከክልሉ ከሰባቱ ክልሎች መቀመጫ ዞኗ መቀመጫ ከወልቂጤ አንስቶ በየወረዳው ቦታዎችን አዘጋጅተናል። ለእናንተ የሚሆኑ በምን አይነት መስክ ነው መሰማራት፣ በግብርና ወይስ በከተማ ዘርፍ? እናንተ ለምትፈልጉት አዘጋጅተናል። ምንም አይነት ቢሮክራሲ ሳይገጥማችሁ ተስተናግዳችሁ ሀገራችሁን ታለማላችሁ። ጥያቄ ቁጥር የቀረው 11 ነው። የወልቂጤ ዩኒቨርሲቲ መች ዓመተ ምህረት ተመሰረተ?
2003።
2003።
4 4 2።
50 ነጥብ በአግባቡ ይሰጠዋል። በአግባቡ። ውድ ተመልካቾቻችን ድንቅ ሀገር በድንቅ ሁኔታ እንደቀጠለ ነው። አሁን ደግሞ ወደ ሙዚቃው እንሄዳለን። ጉራጌ ሀገር መተን ሂዳችሁ ጉራጌ ሀገር ትንሽ ወዝወዝ ሳትሉማ አትመጡም እንደምትሉ ተስፋ አደርጋለሁ። ባለፈው ሳምንትም እንደዚህ ውብ ሙዚቃችንን እያሰማችሁን ነበረ። አሁንም እንቀጥላለን። ውድ ተመልካቾች ወንዶች ለወንዶች ከ30 ነው የሚያዘው። 70። ወሰደ ወሰደ። Wow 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 wow! ወደ ቦታችሁ ለራሳችሁ ሞራል።
ውድ ተመልካቾቻችን፣ ድንቅ ሀገር በድንቅ ሁኔታ እንደቀጠለ ነው። Wow! በውድድሩ በወንዶች በጣም እሱ የተሻለ ነበር። እናመሰግናለን። 30 ነጥብ ለአንተ፣ 20 ነጥብ፣ 30 20 ከ50ው ስናከፍላችሁ። ሴቶች ጋር በነበረ ሁለቱም በጣም ተመጣጣኞች ናቸው። እኩል ነጥብ ለሁለቱም 25 25 ነጥብ። እናመሰግናለን። የዞን አስተዳደሩን የእሳቸውን መልእክት ሰምተን እንመለሳለን። ስለ ኢንቨስትመንቱ ምላችሁ አለ ብለዋል።
ያው ክቡር ጠቅላይ ሚኒስትራችን በጣም የምናከብራቸው፣ ለዚህ ሀገር ብልጽግና፣ ይችን ሀገር ደግሞ ኢትዮጵያን የት ሊያደርሷት እንደሚያስቡ በየጊዜ ራዕያቸው ይናገራሉ እና በጣም እናከብራቸው። በእርግጥም ኢትዮጵያን ያሻግራሉ ብለን ምናምናቸው፣ ኢትዮጵያ በታሪኳ በትክክል ናቸው የምንላቸው ታላቅ የአገር መሪ ናቸውና አሁን የጀመራቸው ነገሮች ገበታ ለሸገር ተብሎ ነው የተጀመረው፣ እያደገ አሁን ደግሞ ገበታ ለትውልድ ነው እየተሰራ ያለ። ስለዚህ በዚህ ሂደት ውስጥ ብዙ የተፈጥሮ ሀብቶቻችን ብዙዎቻችን እድሜ ልክ ያየናቸው ግን ማየት አቅቶን ጸጋው ማየት አቅቶን የዘነጋናቸው፣ እሳቸው አንድ ቀን አይተው ግን ምን ያክል ይህ ነገር ቢለማ ለሀገር ለውጥ እንደሚያመጣ አይተው ወደ ልማት ያስገቧቸው ትልቅ ሁላችንም እንደ ሀገር የምንኮራባቸው የሀገር ሀብት የሆኑ ትልቅ ነገሮች እያለሙ ነው ያለው። ስለዚህ ደግሞ እሳቸው ያው በእርግጠኝነት በዚሁ አጋጣሚ የምናገረው ከኔ በላይ ጉራጌን በደንብ ያውቃሉ። የጉራጌን ባህል፣ እሴት፣ ሁለመናው ከኛ ከጉራጌዎች በላይ በጣም ጠንቅቀው ያውቃሉ። ለዚህም ነው ወደ ጉራጌ ከሶስት ጊዜ በላይ ወደ አራት ጊዜ መጥተዋል። አካባቢውን ቃኝተዋል። ህዝቡን አወያይተዋል። ለህዝቡ ያላቸው ክብር ደግሞ ገልጸዋል። ከዚህ አንጻር ልክ በየትኛውም የሀገራችን አካባቢ እንደሚሰራው ገበታ ለትውልድ አንደኛ ደግሞ እድል ይገባናል ብለን ነገር እናስባለን።
እውነት ነው።
ምክንያቱም ሌሎችም የሚለሙ ቦታ የጉራጌ ባህላቶች ያለማሉ ሌሎችም ቦታዎች ላይ ማለት ነው።
እውነት ነው።
ስለዚህ እዚህ አካባቢ ላይ አሁን የዋቤ ተፋሰስን ብታዩ የተፈጥሮ በጣም የሚደንቅ ተፈጥሮ ነው ያለው ያ ቦታ ላይ።
አይተናል።
አዎ፣ በጣም የሚደንቅ ተፈጥሮ አለው። ቅድም ያልኩት 300 ሜጋዋት ሊያመነጭ ሃይድሮኤሌክትሪክ ዳም ተጠንቶ ቁጭ ብሏል። ያንን ተከትሎ ያን ተፋሰስ በእኛ ሎጅ ቢሰራ በጣም የሚደንቅ እንትን አለው። ከአዲስ አበባ 150 ኪሎ ሜትር ላይ ነው። የክቡር ጠቅላይ ሚኒስትራችን initiative የሆነው የእሳቸውን ደግሞ ዘላቂ የሆነ ህያው የሆነ ሐውልት በዞናችን እንዲኖር እንፈልጋልና ስለዚህ ገበታ ለትውልድ አንድ ፕሮጀክት ወደ ዞናችን እንዲመጣ በመላ የጉራጌ ሕዝብ በዚሁ አጋጣሚ ጥያቄ እናቀርባለሁ።
እንዴት ነበረ የእሳቸው interview? ውድ ተመልካቾች፣ ቆንጆ እንደሆነ ተስፋ አደርጋለሁ። ቆንጆ interview አይተናል። ተመልሰን በዚሁ አጋጣሚ ሳናመሰግን ማናልፈው የወልቂጤን ከተማ ከንቲባን እናመሰግናለን። በድጋሚ የወልቂጤን ሰላምና ጸጥታ ቢሮን እናመሰግናለን። ስንጨምር ስንቀጥል የወልቂጤን ፖሊስ ጽሕፈት ቤት እናመሰግናለን። በድጋሚ የወልቂጤን ከተማ ጽሕፈት ቤት፣ የወልቂጤን ከተማ መንግስት ኮሚኒኬሽን ጽሕፈት ቤት እናመሰግናለን። በድጋሚ የጉራጌ ዞን ባህልና ቱሪዝም እንደዚህ ሸብረቅ እንድል እንዲህ እንድንለብስ ተጨንቀው ተጠበው በባህላችንማ አንደራደርም ብለው ልጆች ላዘጋጁልን፣ ከእኛ ጋር እስከ ዛሬ ለ3 ሳምንታት ለተሯሯጡልን ለጉራጌ ዞን ባህልና ቱሪዝም እናመሰግናለን። ወደ ቀጣዩ ነው የምንሄደው። ቀጣይ ጥያቄያችን የሚሆነው የስልክ ጥያቄ ነው። ከአንድ እና ከሁለት ትመርጣላችሁ። ጥያቄ ቁጥር 1፣ በጉራጌ ባህላዊ ዳኝነት ስነ ስርዓት ጸብ ለማስቆም የሚከተሉት ስነ ስርዓት ምን ይባላል? መጀመሪያ ትኩስ ጸብ ለማስቆም የሚከተሉት ስርዓት ምን ይባላል?
ሀተራት 100 ነጥብ። ውድ ተመልካቾቻችን ሀተራት። ታዋቂ የጉራጌኛ ደራሲያን የጻፉትን መጽሐፍ ስም ሶስቱን ጥቀሱ ከነ መጽሐፋቸው ደራሲዎቹ። መደወል ካለባችሁ 3 ደቂቃ አላችሁ። በጉራጌኛ የተጻፉ መጽሐፎች። ውድ ተመልካቾች ድንቅ ሀገር በድንቅ ሁኔታ እንደቀጠለ ነው። በዚሁ አጋጣሚ እነሱ እስኪመልሱ ድረስ ጉራጌን ኢንቨስት ለማድረግ የምፈልጉ ከሆነ ጉራጌ ዞን ላይ ለማልማት ሀብታችሁን ለመዝራት ካሰባችሁ ትንሽ በትናችሁ ብዙ የምታጭዱበት ቢኖር ጉራጌዎች ጋር ነው። ኑ ጉራጌን እናልማ። እንደምን አሉ?
ሰላም ነው።
ጤና ይስጥልኝ።
ጤና ይስጥልኝ።
የምደውለው ከኢትዮጵያ ቴሌቪዥን የድንቅ ሀገር ፕሮግራም አዘጋጆች ኢቲቪ ላይ ነው። የጉራጌኛ ደራሲያን የጻፉት በጉራጌኛ ስለ ጉራጌ የጻፉት መጽሐፎች አሉ እና ሶስቱን ይጠቅሱልኛል ከነ ደራሲዎቹ ስማቸው።
Okay፣ ልሞክራ።
እሺ።
ወርቁ ንዳ ያው ጀብዱ የሚለው።
ወርቁ ንዳ ጀብዱ የሚለው በጉራጌኛ ነው የተጻፈው?
በጉራጌኛ አይደል፣ በአማርኛ።
አይደለም ያልኩት፣ በጉራጌኛ የተጻፉ መጽሐፎች።
እሺ፣ የጫሙ ችካ።
የጫሙ ቺካ ደራሲው ማን ነው?
ኃይለ ኢየሱስ።
ኃይለ ኢየሱስ አይደለም። እሺ ይቀጥሉልኝ።
ሌላ መጽሐፍ፣ አይ ሌላ ማስታውሰው የለም።
ሌላ የሚያስታውሱት የለም። እናንተ ከቻላችሁ ጨምሩ። እኔ
እሺ፣ የዳነራ ወሬት ወንድሙ ብሩ።
የዳነራ ወሬት ወንድሙ ብሩ።
የኮርስማት።
የኮርስማት።
ወንድሙ ብሩ አሁንም።
ወንድሙ ብሩ። እሺ፣ ሶስት የተለያዩ ደራሲዎች ነው ያልኩኝ።
ብሩ ሚቆራ።
ብሩ ሚቆራ። እሺ፣ አንድ እድል ነው ያላችሁ።
ኬረዢ ክፍሌ ተመስገን።
ኬረዢ
ኬረዢ ክፍሌ ተመስገን።
ክፍሌ ተመስገን።
የጫሙ ሽካ ገብረ ኢየሱስ ሀብተ ማርያም።
የጫሙ ሽካ ገብረ ኢየሱስ፣ ገብረ ኢየሱስ ገብረ ማርያም።
ገብረ ማርያም።
አዎ እንደሱ ነው።
እሱ የተመለሰ ነው። ሌላው ስንክርተነ ተስፋዬ ጎይቴ።
ስንክርተነ ተስፋዬ ጎይቴ። አንዱን ብቻ ለገብረ ኢየሱስ ገብረ ማርያም ጫሙ ሽካ ያሰጣቸዋል። ምክንያቱም እነሱ መጽሐፉ ተነግሯል እዚህ። እናመሰግናለን። ውድ ተመልካቾቻችን ድንቅ ሀገር በድንቅ ሁኔታ እንደቀጠለ ነው። የሚገርማችሁ ነገር እንደዚህ አያስለፋም። ብዙ ደራሲዎች አሉ፣ ብዙ ደራሲዎች አሉ። ስለ እውነት በጣም ብዙዎቹ ጀግኖች አሉን። ግን ከዛ ውስጥ ልጥቀስላቸው አንድ አራቱን የጉራጌኛ ደራሲና የመጽሐፍት ስም ጥቀሱ ቢያንስ ሶስቱን ብዬ ያልኩት ገብረ ኢየሱስ ገብረ ማርያም፣ የጫሙ ሽካ፣ ገጣሚ ክፍሌ ተመስገን ኪረዢ፣ ዶክተር ደርባቸው ጀፎረንዳ፣ ወንድሙ ብሩ የዳነራ ወሬት። ውጤት ደምረን ተመልሰን እንመጣለን። ውድ ተመልካቾቻችን እንደቀጠለ ነው። አይተን ተመለስን። በጣም በሚገርም ሁኔታ ጉራጌዎች ልዩ የሆነ የተፈጥሮ ገጽታ አላቸው። ስለ ጉራጌዎች ቢወራ አያልቅም። መስቀል በዓል ሲደርስ ለበዓል የሚታየው ዝግጅትን አይና ወይ ጉራጌ፣ በስማም ጉራጌ፣ ኧረ ጉራጌ እንዴት ያምራል ጉራጌ እላለሁ። እናመሰግናለን። ውድ ተመልካቾቻችን በዚህ ሳምንት የነበረን የድንቅ አገር ቆይታ ወሄነትና እስሬሻዎች በዚህ ሳምንት አሸናፊው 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 አንድ ማስታወቂያ አይተን እንመለሳለን።
የከተማችን ሕዝብ አሁን ወቅቱ የሚመጥን ከተማ ለማድረግ ቅድም ያነሳኋቸው ነገሮች ማንሳት መስራት አማራጭ የሌለው እንደሆነ እናምናለን። በዚህ ሚዲያ የምትከታተሉ የከተማችን ወጣቶች፣ አባቶች፣ ነዋሪዎች፣ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ምሁራኖች መተጋገዝ ግን አማራጭ የሌለው ነው። እነዚህ ነገሮች ለማሳካት ሰላም አማራጭ የሌለው ነው። ሁላችንም ለሰላም ዘብ እንድንቆም፣ ሁላችንም በልማቱ በማዋጣት፣ እውቀት በማዋጣት፣ ጉልበት በማዋጣት፣ ገንዘብ በማዋጣት፣ በትዕግስት ከግል ፍላጎት ወጥተን የህዝብ ፍላጎት አስቀድመን ልማት አስቀድመን እንድንተጋገዝ ችግሩ በዘላቂነት ለመፍታት ስራ እየተሰራ እንደሆነ ታሳቢ በማድረግ የሚገጥሙ ችግሮችን በትዕግስት በማለፍና በማገዝ ቀጣይ ከተማችን እንድናለማ እፈልጋለሁ። ልታለሙ ስትመጡ እኛም ልናገለግል የተንቢ ብለን ለመቀበል ዝግጅት ላይ ነን። የሰማሁን ይና ሄዲንግ ያንማው እኳ ወጥታ አካባቢን የዠፖርም ያሽፖ ወጡ እንደገን በየአካባቢ የታ ልማት ናለማነ የኢትዮጵያ ልማት ብንሜ ብናጅነ ዱንያ ብንሜ ብናጅነ ይና ውረት አንድ ከተማ አንድን ያታዞይ ግን አሁ ይመስር ይና ይመስር ህዝበ እንደ ይመስር ህየኸሪ አሁም የእልባሁ የተዘበሩንታ ተደን የማሁ እርጡም ይሁንታ ከተማ እንዳንቀይንዬ ተጎነና ተኸሩዬ መርከተና የስራ ወብር አሸኩር አመሰግናለሁ።
የዚህ ሳምንት አሸናፊዎች እስራሻዎች ናቸው። እናመሰግናለን። ዋው፣ በጣም እናመሰግናቸው። በሚገርም ሁኔታ በሚገርም ሁኔታ በሚገርም ሁኔታ የ5 የ6 ነጥብ ልዩነት ነበራቸው። ስፖርታዊ ጨዋነት ነው። ተቃቀፉ። እኔ ጨርሻለሁ። ተቃቀፉ፣ ሰላም ተባባሉ። እስሬሻዎች 575፣ የእናንተ ደግሞ 492.5 ነው። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቲቪ ከጉራጌ ዞን አስተዳደር ጋር በመተባበር በዚህ ሳምንት ይህን የመሰለ ፕሮግራም አቅርበንላችኋል። በሚቀጥለው ሳምንት በሌላ ቦታ፣ በሌላ አካባቢ፣ በሌላ ማህበረሰብ ውስጥ እንመጣለን። ፕሮግራሙን ሳስደርስላችሁ ሳቀርብላችሁ የነበርኩኝ እኔ ናፖሊዮን ታዬ ከሙሉ ክሩዬ ጋር ነው። በጣም ከልብ ከልብ እናመሰግናለን። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። ክብረት ይስጥልኝ።